በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋ በብዙ ምሕረቱ በጎነቱ የምትኖሩ የምታድሩ ብሩካን እግዚአብሔር ልጆች፣ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መስቀል ላይ መድኃኒታችን ሆኖ ዕዳ ሊከፍልልን ሲሰቀል ዕዳ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለውን ፍቅር የሰጠን የሰጣችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታ መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች እጅግ የተባረከ ስራ እንሰራለን። እግዚአብሔር ቢፈቅድ ከእሁድ ማታ ጀምሮ፣ እሁድ ማታ በኢትዮጵያ ማለት ነው። እንዲሁ ሰኞ ማታ፣ ማክሰኞ ማታ በአጋፔ YouTube channel፣ በሌሎችም በራማ፣ ባዛኤል፣ በባሮክ 21 ቻናል፣ እንዲሁ በቲክቶክ፣ በተለያዩ ሚዲያዎች ለጎባ ባሌ ጎባ መድኃኔዓለም መጀመሪያ እግዚአብሔርን ላሳየን ቤተክርስቲያን፣ እግዚአብሔርን ላየንበት፣ ብዙ ቁም ነገር ለተማርንበት፣ ትልልቅ አባቶች ባዶ እግራቸውን ቆመው እነ ብፁዕ አቡነ ሰላማ ላገለገሉበት ለጸለዩበት ቤተክርስቲያን የተሰራ ስላለ ገንዘባችን መሰረት እንዲሆን፣ ጉልላት እንዲሆን፣ ኮርኒስ እንዲሆን፣ መስታወት እንዲሆን፣ በር እንዲሆን ማስተባበር እንጀምራለን። እናንተ አብራችሁ እንድትቆሙ በታላቅ ፍቅር ጠይቃችኋለሁ። እንደምታደርጉት አምናለሁ። ላስታውሳችሁ ብዬ ነው። የእግዚአብሔር ገንዘብ ያላችሁ ለሱ ለክብሩ ለምትወዱት መድኃኔዓለም እጃችሁን የምትዘረጉበት እድል ነው። እግዚአብሔር ያገናኘን በሰላም፣ እናንተንም ዘራችሁንም መድኃኔዓለም ይባርክ። ዛሬ የምንማረው በርዕሱ ላይ እንዳያችሁት የሚበልጠው ፍቅር፣ የሚበዛው ፍቅር በሕይወታችን ላይ ምንድን ነው የሚያመጣልን ውጤት? እግዚአብሔርን መውደዳችን። ሰዎች እግዚአብሔርን እንዲሁ በቀላሉ የሚያመልኩት አሉ። ባለመውደዳቸው ማይሰማቸው፣ ምንም ችግር እንዳለው ማይሰማቸው፣ ብቻ እግዚአብሔር ስለሚያስፈልግ እንዳያጠፋ እሳት በእጁ ስላለ ወይም ስለሚያኖር አለ ብለው የሚኖሩ፣ ቀለል አድርገው የሚኖሩ ብዙ ክርስቲያኖች ዓለም ላይ ያሉ። ደግሞ እግዚአብሔር በተለየ ሁኔታ እየተከራከሩት የሚኖሩ ደግሞ አሉ። ጥፋተኛ ቢሆንላቸው ደስ የሚላቸው፣ አዳም ሲሳሳት ለምን ዝም አለው ምናምን እያሉ የተፈላሰፉ የሚኖሩ ደግሞ ፈላስፋ አማኞች አሉ። ጥያቄዎች እና እነሱ እግዚአብሔርን ረድተው ማደር የሚፈልጉ ደግሞ አሉ። ደግሞ እግዚአብሔርን በእምነት የሚከተሉ በእውነትም የሚፈልጉ የሚጠሙት፣ አባት ዳዊት ልክ ዋላ ወደ ውሃ ምንጭ እንደምትጠማ እንደተጠማው ተጠምተውት የሚያድሩ፣ ፈልገውት የሚኖሩ፣ ከፍላጎታቸው ከመሻታቸው የተነሳ ራሱን በተለያየ መንገድ የገለጸላቸው በፍቅሩ ብርሃን ውስጥ የሚገቡ ደግሞ ልጆች አሉት። እውነት ለመናገር እኛ ሁላችንም ሶስተኞቹ ሰዎች መሆን ነው የምንፈልገው። ልክ ወደሌለው የፍቅሩ ጥልቅ እንድንገባ ነው የምንፈልገው። አባት ሙሴ ወደ ተራራው በወጣ ጊዜ፣ ወደ እግዚአብሔር ተራራ በወጣ ጊዜ ከባድ ንውጽውጽታ ነበረው። ተራራው አለት ይሰነጠቅ ይበታተን ነበረ። ከድምፁ ኃይል የተነሳ መስማት ያስቸግር ነበረ። የእሳት ትንታግ በተራራው ላይ ይወድቅ ነበረ። እጅግ የሚያስፈራ ግርማ በሲና ተራራ ላይ ነበር፣ እዛ ውስጥ ነበረ። ነገር ግን ወደ ውስጥ እየገባ ሲመጣ ትልቅ ጨለማ ውስጥ ደረስኩ፣ ከዛ እግዚአብሔርን ማየት ጀመርኩ ይላል። እግዚአብሔርን ጨለማ ውስጥ አየው ማለት ምን ማለት ነው ብትሉ፣ እግዚአብሔርን ማየት ስንጀምር ዓይናችንን እንከድናለን። ሰው ዓይኑን ሲከድን ጨለማ ነው ያው በቃ እግዚአብሔርን ዓይናችንን ገልጠን ልናየው አንችልም። ዓይናችንን እንከድናለን ወደ እሱ ስንጠጋ። ምን ማለት መሰላችሁ? ለራሴ ልይ የምንለውን ነገር እናቆማለን። እኔ ባየሁት ካልሮጥኩ ማለት እናቆማለን። እኔ ወደማሳያችሁ ሀገር ሂዱ ሲለን ይገባናል። አንተ የምታየው ትክክል ነው፣ አንተ የምታስበው፣ አንተ የምትፈቅደው ዛሬ የሚምጣ የዛሬ 25 ዓመት የሚምጣ ግን ትክክል ነው ብለን ማሰብ እንጀምራለን። አይኖቻችን ይከደናሉ። አሁን እኛ ግብግብ የምንፈጥረው ከምናየው ዓለም ጋር ለመኖር ነው። የእግዚአብሔር ልጆች በእምነት ሲኖሩ ደግሞ እግዚአብሔር ካየላቸው ጋር ነው የሚኖሩት። ትናንትና ወዲያም በነበረን ትምህርታችን አንስተነዋል። ስለዚህ እግዚአብሔርን ወደ ማየት ሲመጣ ሰው እግዚአብሔርን ወደ መውደድ ይመጣል፣ እያረፈ ይመጣል። እግዚአብሔር ስራውን እየሰራለት ይመለከታል። አይኖቹን በከደነ ጊዜ ትልልቅ ጥበባትና ምስጢራትን ማየት ጀመረ። አስርቱ ቃላት ተቀበለ። ያንን ሁሉ ከ640 በላይ ሕግጋትን አዳመጠ። በዛ የልብ መዝገብ ውስጥ አስቀመጠ፣ ጻፈ።
ሙሴ ብሩህ ሰው ሆነ፣ ፊቱ እንደገና እንደ ፀሐይ አበራ። ከተራራው ሲወርድ ፊቱ ያንጸባርቅ ስለነበረ እባክህ ፊትህን ሸፍንልን ብለው ጮሁ። እግዚአብሔርን የማየት፣ ወደ እግዚአብሔር የመጠጋት፣ እግዚአብሔርን በጥልቅ ፍቅር የመፈለግ ውጤት ነው። ፊታችን ብሩህ ይሆናል። በጣም ችግረኛ የምትሉት ሰው በሕይወቱ ደስተኛ ሆኖ ታዩታላችሁ። በሕይወቱ ደስተኛ ሆኖ እየሳቀ ታዩታላችሁ። እኔ ኢትዮጵያ ውስጥ እንደመኖሬ፣ ክፍለ ሀገር እንደማደጌ ከእግዚአብሔር ጋር የኖሩ ብዙ ቅዱሳን ሰዎችን ለማየት እድል አግኝቻለሁ። ምንም ሳይኖራቸው ትንሽ ደሞዝ እየበሉ፣ ከደሞዛቸው የሰበሰቡ ዳቦ እየገዙ፣ ፍትፍት እየፈተፈቱ፣ የኔ ቢጤ እያበሉ፣ እየሳቁ ኖረው የሞቱ ቅዱሳን እናቶች አባቶችን አውቃለሁ። ፊታቸው እንደበራ ከእግዚአብሔር ጋር የመኖር ምልክት ነው። የእግዚአብሔር ልጆች ደስተኝነት፣ የውስጥ እርጋታ። አያችሁ፣ እግዚአብሔርን ስናገኝ የውስጣችን ማዕበል ጸጥ ይላል። ጌታ ኢየሱስ በዛ በጀልባው ላይ በተኛና በነቃ ጊዜ ባህርን ሲገስጽ ጸጥ እንዳለ የህይወት ባህራችን ጸጥ ይላል፣ ማዕበላችን ዝም ይላል። ወደ እሱ በተጠጋ ቁጥርና ብዙ ስንወደው ብዙ ስንቀርበው እየተረጋጋን እንመጣለን። ጌታ ደግሞ በጣም ብዙ እየወደደን እንመጣለን። ብዙዎቻችን መረጋጋት እንፈልጋለን አይደል? ተረጋግተን መኖር፣ መረጋጋት። ዝም ብሎ ሰው አይረጋጋም። በህይወቱ ሰው ዋስትና ሳያገኝ አይረጋጋም። እግዚአብሔር ልጆች ይህን እወቁ። ዋስትና ሲያገኝ ነው የሚረጋጋው። አለልኝ ሲል ነው የሚረጋጋው። እና ወደ እግዚአብሔር ስንጠጋ የምናገኘው ዋስትና እንዳለልን ማመናችን፣ እንደሚያኖረን እናምናለን፣ እንደሚሰራልን እናምናለን፣ እንደሚምረን እናምናለን፣ እንደሚታገሰን እናምናለን፣ እንደሚቀርጸን እናምናለን። እና ወደዛ ትልቅ ብልጥግናው ነው የምንጠጋው። መጽሐፍ ቅዱስ ላይ ወደዚህ ብልጥግና ስለመጣች ስለ አንዲት ሴት የተጻፈ አለ። ሉቃስ ወንጌል ምዕራፍ 4 ላይ፣ ይቅርታ አድርጉልኝ፣ ምዕራፍ 7 ቁጥር 36 ላይ ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊ ቤትም ገብቶ በማዕድ ተቀመጠ። እነሆም በዛች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራሷ ጠጉሯም ታብሰው ነበረች። የጠራው ፈሪሳዊም አይቶ ይህ ነቢይ ቢሆን እቺ የምትዳስሰውን ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር አለ። ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛው 50። የሚከፍሉት ቢያጡ ለሁለቱም ተወላቸው። እንግዲያውስ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረድክ አለው። ይህቺ ሴቲቱ ወደ ሴቱም ዘወር ብሎ ስምዖን አለው፣ ይህቺ ሴት ታያታለህን? እኔ ወደ ቤትህ ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን በመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳኛለችና ብዙ ኃጢአቷ ተሰርዮላታል። አሁን እጅግ የመውደድ ውጤቱን ሰማችሁ አይደል? እጅግ ወዳኛለችና ብዙ ኃጢአቷ ተሰርዮላታል። ምሕረት ይጠብቃታል፣ ምሕረት ይከተላታል። እግዚአብሔርን እጅግ የመውደድ ውጤቱ ይሄ ነው። ምሕረቱ እንዲከተለን ያደርጋል። ስንወደው ምሕረቱ ይከተለናል። አያችሁ፣ ስንወደው እናስታውቃለን። ስንወደው በፊቱ ጨርቅ ነን እኛ። እቺ ሴት እውነት ለመናገር እግር የሚያጥብ እንባን ያፈሰሰችው፣ ያም ሰው እንጀራ ጋብዞታል ፈሪሳዩ፣ እግሩ ላይ ውሃ አላፈሰሰም። ሁለቱም ክርስቲያኖች ቤተክርስቲያን ውስጥ አሉ። ሁለቱም ክርስቲያኖች ምናልባት አገልጋዮች ሊሆኑ ይችላሉ። ሁለቱ ክርስቲያኖች በሰልፋችን ውስጥ አሉ። አንዳንዶቹ ክርስቲያኖች በቃ እግዚአብሔር አለ፣ ያው ይቀስፋል ይባላል፣ ሲኦል ይከታል ወይ ያድናል፣ በቃ አለ ብለው በርቀት የሚከተሉት አሉ። ያላቸው ሰዎች ሲሰጥ ያዩ ይሰጣሉ፣ ሲቀደስ አሜን ይላሉ፣ ወይ በአማና በቅዱስ ይላሉ። ጠለቅ ብለው ማወቅም ብዙም አይፈልጉም። አንዳንዶቹ እንደውም ጠለቅ ማለት ያበላሻል ብለው ገለልተኛ ለዘብተኛ ክርስቲያኖች ሆነው መኖር ይፈልጋሉ እግዚአብሔር ልጆች። ሁለተኛዎቹ ግን ጌታን በደንብ መውደድ የሚፈልጉት ናቸው።
ወደ ጥልቁ ፈቀቅ ያሉት ናቸው። ማርያም ባለሽቷ ወደ ጥልቁ ፈቀቅ ያለች፣ ወደ ጌታችን የፍቅር ልብ የቀረበች ናት። ከእግሩ ኋላ ቆማ ስታለቅስ እንባዋ መሬት ላይ አይደለም እግሩ ላይ ይፈስ ነበር። አፍራ ነው እንዴት እምባዬ ነካው ብላ ጎንበስ ብላ በገዛ ክብር በሆነ ፀጉሯ የጌታን እግር ያበሰችው። እግር የሚያጥብ እንባ ማፍሰስ የቻለች፣ እግሩ ስር ወድቃ ውድ ሽቶ መድፋት የቻለች፣ በጌታ ፊት ራሷን ያዋረደች የተናዘዘች፣ ኃጢአተኛ መሆኗን ያው ሰው ሁሉ ያውቃል። ጋባዡ ስምዖን እንዳላት ማን እንደሆነች ሁሉም ያውቃሉ። ኃጢአተኛነቷን ሳትሰውር በፊቱ መታ እግሩ ስር በመውደቅ ለጌታ ያላትን ፍቅርና በምህረቱ ላይ ያላትን confidence ነው ያሳየችው። እግዚአብሔር ጌታ ኢየሱስ ክርስቶስ ይምራል ብላ አምና ነው የመጣችው። ፍቅር ነው የሚያምነው። እግዚአብሔር ቃል ፍቅር ያምናል ይላል። ይገርማችኋል። ሰው ሲወድ ነው የሚያምነው። ማንንም ሰው ካልወደድነው አናምነው፣ እንጠራጠረዋለን፣ ጀርባዋን እናጠነዋለን፣ እናመዋለን በሌለበት። ስንወደው ግን አንችልም ያን ማድረግ። ሰው እንዲነካብን አንፈልግም። ጌታን ስንወደው ጥርጣሬ ከልባችን ይጥፋል፣ እናምነዋለን። ብዙ ጊዜ ይወላችሁ ኃጢአት ሰርተን ንስሐ ለመግባት የምንሳቀቀው ጌታችንን ስለማንወደው ነው። ጌታችንን ብንወደው የፍቅሩን ስፋት ስለምንረዳ ይቅር እንደሚለን እርግጠኞች እንሆናለን። አጥፍተን ስንመለስ ራሳችንን ለማጥፋት ጉዳት ውስጥ ለመውደቅ ለምንድን ነው የምንሞክረው? ለምንድን ነው የአስቆሮቱ ሰው የይሁዳን መንገድ ሰው የሚከተለው መሰላችሁ? ጌታ እንደሚወደን አለማወቃችን ወይም ጌታችን ወደነው ስለማናውቅ እና ሰው በሕይወቱ በእግዚአብሔር ፍቅር ሲነካ፣ የእግዚአብሔር ፍቅር ሲነካው የተረጋጋ ሰው ይሆናል። ከራሱ ጋር ይታረቃል። ቢያጠፋ ንስሐ ይገባል። የእውነት ንስሐ ተስፋ አይቆርጥ። እስከ ህቅታ ድረስ ተስፋ አይቆርጥ። በቀኝ የተሰቀለው ወንበዴ ጌታን እኮ ስለወደደው እኮ ነው ያመነው። ሲመለከተው የሚናገረውን የሚሰራውን ይመለከታል። ንጹሕ ነው፣ ዝናውን ሰምቷል። ለብዙዎች በረከት ነበር፣ ፈውስ ነበር። በቅናት እንደሰቀሉ ታውቋል። መስቀል ላይ ግን ሲያማርር አይሰማውም። ይቅር ሲል ነው የሚያየው። ልብሱን ለሰዎች ሲያለብስ ነው የሚያየው። ሲሰጥ ነው የሚያየው። ተገረመ። በመንግስት አስበኝ አለው። አመነው። ቁስለኛ ንጉስ አንተ በእርግጥም መሰቀል የማይገባ ነህ፣ ንጉስ ነህ፣ ገና መጥተህ ትነግሳለህ ብሎ አመነው። መንግስት ሲመጣ አስበኝ አለው። ጌታን ስለወደደ ነው ያመነው። ማመን እንችላለን። ስንወደው እንድናምነው ያደርጋል። ፍቅሩ በልባችን ውስጥ እንድናምነው ያደርጋል። ስናምን ደግሞ ዓለምን ሁሉ እናሸንፋለን። ድህነትን እናሸንፋለን። በሽታን እናሸንፋለን። ውስብስብ ችግርን እናሸንፋለን። ግራ መጋባትን ማናሸንፈው ነገር የለም። ዮሐንስ ወንጌላዊ እንደነገረን ዓለምን የሚያሸንፈው እምነታችን ይሆናል። በእሱ ላይ ባለን እምነት እና እግዚአብሔር ልጆች እግዚአብሔርን ስለመውደድ በደንብ ማሰብ ይኖርብናል። ጌታ ትዳራችን ነው። ታውቃላችሁ፣ ሁሌ ነው የምንናገሩ። ለትዳራችን እንኳን ይኸው 80 ዓመት ተፈራርመን ለምንጋባው ጋብቻ እንኳን ስንት ፍቅር እንከፍላለን። ልባችንን እንሰጣለን፣ ህይወታችንን እንሰጣለን፣ ንብረታችንን እናካፍላለን፣ ኑሯችን ስንት ነገር እንሰጣለን። ለጌታችንስ በደንብ አስቡበት። ለፍቅር ዋጋ ለመክፈል ተዘጋጁ። ፍቅሩ በፍቅር ነው የሚገዛው። ርካሽ አይደለም የጌታ ፍቅር። ግብግብ ብለን ልንወደው ይገባናል። እግዚአብሔር ልጆች ፍቅር ነው ሰው የሚያደርገን። ፍቅሩ ነው ከራሳችን ጋር የሚያስታርቀን። ስንወደው ወደ ሌላ ዓለም እንሸጋገራለን። ክንፍ እናወጣለን። ኃይላችን እንደ ንስር ይታደሳል። ጎልማሳነታችን እንደ ንስር ይታደሳል። ስንወደው ቃሉ ለእኛ ቀላል ነው መፈጸም። ብትወዱኝ ትእዛዜን ፈጽሙ፣ ስትወዱኝ ነው ትእዛዜን ፈጽሙት ያለው ለዚህ ነው። መኖር ያስችለናል። በፍቅሬ ኑሩ ብሎ መርቆናል። መኖር እንችላለን በፍቅሩ መኖር። ታውቃላችሁ፣ እንጀራው ይጣፍጠናል፣ ምኝታው ይመቸናል፣ ልጆቻችን ይባረካሉ፣ ሰርተን ውጤታማ ነን። ብንቸገር ተስፋ አንቆርጥም። ጤናችን እስከ ሽበት በጤና እንኖራለን። መኖር ማለት የእግዚአብሔር ፍቅር በውስጣችን እንደ እሳት ይነዳል። በፍቅሬ ኑሩ ብሎናል። ግን እሱን ስንወድ ነው የምንኖረው። ያለ እሱ መኖር የለም።
በደንብ እናስብበት። እግዚአብሔር ልጆች የሰማነውን በልባችን ይጻፍ። መንፈስ ቅዱስ ሲባርከን ይቀድሰን። ከንቱ የነበረው ያ ዘመን ሳንወደው ለሱስ ስሜት አተን የሆንበት ያንን ዘመን እግዚአብሔር ይቅር ይበለን። የመንፈስ ቅዱስ ብርሃን ከሁላችን ጋር ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። የማታውን የእሑዱን የሰኞ ማክሰኞን የማታ ፕሮግራም live stream ፕሮግራም እንዳትረሱ። Like እና comment ሳታደርጉ ደግሞ እንደማትወጡ ተስፋ አደርጋለሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።